ወጥበብ፣ ዜማ ወጥበብ።
መጋቤ ብሉይ አእምሮ ዘውዴ እባላለሁኝ። መስቀል በብሉይ ኪዳንና በሐዲስ ኪዳን ስንል የመስቀል ታሪክ የሚጀምረው ከፍጥረት ነው። ፍጥረት የሚጀምረው ከዕለተ እሁድ ነው። እሁድ ማለት አንደኛ ቀን ማለት ነው። ከዕለተ እሁድ ፍጥረት መካከል ደግሞ ቅዱሳን መላእክት አሉ። በዕለተ እሁድ ከተፈጠሩት ስምንት ፍጥረታት መካከል ከስምንቱ አንድ ብለን የምንቆጥራቸው ብርሃናውያን፣ ኃያላን፣ ቅዱሳን መላእክት ናቸው። የመስቀል ታሪክ፣ የመስቀል ድል አድራጊነት፣ የመስቀል ሁኔታ የሚጀምረው ከዓለመ መላእክት ነው። ብዙ ነገሮች በነገራችን ላይ የተጀመሩት ከዓለመ መላእክት ነው። ጠብም የተጀመረው ከዓለመ መላእክት ነው። ክርክርም የተጀመረው ከዓለመ መላእክት ነው። ውጊያም የተጀመረው ከዓለመ መላእክት ነው። በሁለት ጎራ መከፈልም የተጀመረው ከዓለመ መላእክት ነው። ከዚያን ጊዜ ጀምሮ ታሪኩ ሁልጊዜም እንደሚተረከውና እንደሚታወቀው አምላካችን ቅዱስ እግዚአብሔር ቅዱሳን መላእክትን ማእምራን አዋቂዎች፣ ለባውያን ልብ የሚያደርጉ፣ ሕያዋን የሚንቀሳቀሱ፣ ሕያዋን የማይሞቱ፣ የማይታመሙ፣ የማይደክሙ ኃያላን አድርጎ ፈጥሮ በጨለማ ውስጥ ትቷቸዋል። አስቀድሞ የተፈጠረው ጨለማ ነው። በዚያ በጨለማ ውስጥ ሆነው ቅዱሳን መላእክት በነገድ መቶ ሆነው ተፈጥረው ባሉበት ሰዓት እግዚአብሔር አምላክ ተመራምረው ይወቁኝ ይረዱኝ ብሎ የሚመራመሩበትን ጥበብ፣ ማስተዋል፣ እውቀት ሰጥቷቸው ስለነበረ በጨለማ ውስጥ ተዋቸው። በዚያን ጊዜ ከነሱ መካከል የመላእክት ሁሉ አለቃ የነበረ ሳጥናኤል አቅራቤ ስብሐት አሐዜ መንጦላዕት ከሁሉ መላእክት የሚበልጥ ከእግዚአብሔር ዙፋን ለእግዚአብሔር ምስጋና የሚያቀርብ ስለነበረ ወደ ላይ ማንም እንደሌለ ወደ ታች ሌሎቹ ቅዱሳን መላእክት እንዳሉ አይቶ ቅዱሳን መላእክት አዋቂዎች ስለነበሩ ማን ፈጠረን፣ ወዴት ማን ወደዚህ አመጣን እያሉ ሲመራመሩ ድምፅ ሰማና እኔ ፈጠርኳችሁ ባለ ጊዜ መላእክት ከሁለት ተከፍለዋል። አንተ እንዴት እኛን ልትፈጥር ትችላለህ? አንተ እኛን ከፈጠርከን እኛ ደግሞ ከኛ በታች ያሉትን መፍጠር አልቻልንም ብለው በሁለት መከፈል ባለበት ጊዜ መልአኩ ቅዱስ ገብርኤል ተነስቶ ንቁም በበህላዌነ እስከንረክቦ ለአምላክነ፣ የፈጠረንን አምላካችን እስከምናገኘው ድረስ፣ እስከሚገለጥልን ድረስ፣ እስከሚገልጥልን ድረስ በያለንበት እንጽና፣ እንቁም፣ እንረጋጋ፣ አንሸበር ብሎ ቅዱሳን መላእክትን አጽናናቸው። ቅዱስ ገብርኤልን የሰሙ፣ በቅዱስ ገብርኤል መንገድ የተጓዙ፣ በቅዱስ ገብርኤል መንገድ የጸኑት ብርሃናውያን መላእክት ተብለው ቅዱስ ገብርኤልን መስለው ዛሬ የሰው ልጆች የሚያገለግሉ፣ ለተልእኮ የሚፋጠኑ፣ የሰው ልጆች መልእክት ከእግዚአብሔር የሚያደርሱ፣ እግዚአብሔርን ምሕረት ወደ ሰው ልጆች የሚያደርሱ ቅዱሳን መላእክት ይባላሉ። ዲያብሎስን ሰምተው እውነት ነው ፈጥሮናል ብለው እንደ ዲያብሎስ የተጠራጠሩ ዲያብሎስን የመሰሉት ደግሞ ዲያብሎስን መስለው ተጠራጣሪዎች ሆነው ከላይ ከሰማይ ወርደው ወደ እንጦርጦስ ወርደዋል። ባደረው ጨለማ ጋርዶ ወደ እንጦርጦስ አውርዷቸዋል። በዚያን ጊዜ ከሁለት ሲከፈሉ ቅዱሳን መላእክትና ርኩሳን መላእክት ውጊያ ጀመሩ። በሚዋጉበት ጊዜ ባለራእዩ ቅዱስ ዮሐንስ በራእየ ዮሐንስ ምዕራፍ 12 ቁጥር 7 ላይ እንደጻፈው ሚካኤልና ገብርኤል ከዘንዶ ጋር ተዋጉ፣ ዘንዶውን ወይም ተዋጉት፣ አልቻላቸውም፣ ስፍራ አልተገኘለትምና ዘንዶ የተባለው ሰይጣን የቀደመው እባብ ተጣለ፣ ወደ ምድር ተጣለ ማለት ወደ እንጦርጦስ ወረደ። የብርሃን ልብሱ ተገፈፈ፣ ክብሩን አጣ፣ ማዕረጉን አጣ።
በዚህን ጊዜ ቅዱሳን መላእክት ውጊያ በጀመሩ ጊዜ ለሁለት ጊዜ ያህል ድል ነስቷቸዋል። ዲያብሎስና ሰራዊቱ ቅዱሳን መላእክቱን ሚካኤል ገብርኤልን ድል ነስተዋቸዋል። በዚያን ጊዜ ቅዱሳን መላእክት ሚካኤል ገብርኤልና ሌሎቹ ቅዱሳን መላእክት አምላካችን እግዚአብሔርን ፈቃድ ባይሆን ነው ወይ መዋጋታችን፣ ከዲያብሎስ ጋር መከራከራችን፣ እሱን መቃወማችን ፈቃድ ባይሆን ነው ወይ? ሁለት ጊዜ ተሸንፈናል፣ ለምንድን ነው ብለው ሲጠይቁት፣ አይ እሱን እንድታሸንፉት እንድትቃወሙት ፈቃዴ ነው። ነገር ግን የምታሸንፉበትን ትምህርተ መስቀል፣ የመስቀል ምልክት፣ ድል የማድረግ ምልክት፣ የኃይል ምልክት እንድሰጣችሁ ይሄ እንድትጠይቁኝ ነው ብሎ የብርሃን መስቀል አስይዞ፣ የብርሃን ካባ፣ የብርሃን ላንቃ አልብሶ፣ የብርሃን ዘንግ አስይዞ፣ የብርሃን ጫማ አጫምቶ፣ የብርሃን ዝናር አስታጥቆ ሲሰዳቸው ዲያብሎስን አሸንፈው ድል ነስተውታል። ስለዚህ የመስቀሉ ታሪክ የሚጀምረው በዓለመ መላእክት ነው። ራሳቸው መላእክት በክንፎቻቸው መስቀለ ክርስቶስን ክርስቶስ ከመሰቀሉ በፊት ክርስቶስ በመስቀል ላይ ተሰቅሎ ዓለምን እንደሚያድነው አንድ ክንፋቸውን ወደ ታች፣ አንድ ክንፋቸውን ወደ ላይ፣ አንድ ክንፋቸውን ወደ ግራ፣ አንድ ክንፋቸውን ወደ ቀኝ አድርገው በአርአያ ትምህርተ መስቀል ይላል ቅዱስ ያሬድ። በትምህርተ መስቀል አምሳል ቅዱስ ቅዱስ እያሉ እግዚአብሔርን ያመሰግናሉ። ሌላ የተለያየ ቅዱሳን ኪሩቤል፣ ሱራፌል ክንፎቻቸውን በተለያየ መንገድ መዘርጋታቸው ሌላ ትርጉም እንዳለው ሆኖ ዋናው ግን በአርአያ ትእምርተ መስቀል በመስቀል ምልክት አዳምን አምላካችን እግዚአብሔር እንደሚያድነው እኛም በትምህርተ መስቀል ሃይማኖታዊ ስርዓታችን እንድንፈጽም ለማሳየት ቅዱሳን መላእክት ራሳቸው መስቀል ሰርተው ያመሰግኑ ነበረ። ከዓለመ መላእክት ወደ ሕገ ልቡና ስንመጣ እንግዲህ ሕገ ልቡና በሕገ ልቡና የመጀመሪያው ሰው አዳም ነው። አዳም ዕፀ በለስን በልቶ ከገነት ከወጣ ከተባረረ በኋላ እግዚአብሔር አምላክ ራሱ ለአዳም የተስፋ ቃል ነግሮታል። ያ የተስፋ ቃል ደግሞ አንዱ መስቀል ነው። የክርስቶስ መውረድ መወለድ ሰው መሆን ነው። የኦሪት ዘፍጥረት ይቅርታ፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ ያለው ኃይለ ቃል አዳም ከኛ እንዳንዱ ሆነ ማለት አዳም ዕፀ በለስን በልቶ ከገነት ከወጣ ከተባረረ ከወደቀ በኋላ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ከኃጢአት ብቻ በቀር አዳምን ሆኖ አዳምን መስሎ እንደ አዳም መከራ ተቀብሎ አዳምን እንደሚያድነው የገባለት ቃል ወይም ደግሞ መነሻው የትንቢቱ ቃል መነሻ ይሄ ነው። ከዚህ አያይዞ ከዚህ ቃል መነሻነት ቅዱስ ቀሌምንጦስ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወድህክ ውስተ መረብከ ወእትቤዘወከ በመስቀልየ ወበሞትየ፣ ከልጅ ልጅህ ተወልጄ ከድንግል ማርያም ተወልጄ በመስቀል ተሰቅዬ ሙቼ አድንሃለሁ። ሁለቱ ታላላቅ ተስፋዎች የሚባሉ ከድንግል ማርያም መወለዱና በመስቀል ተሰቅሎ ሙቶ ማዳኑን እኒህን ተስፋዎች ሰጥተውታል። ስለዚህ በሕገ ልቡና መስቀል ለአዳም የተሰጠ ተስፋ ነው ማለት ነው። በብሉይ ኪዳን ከሕገ ልቡና አሁንም ከሕገ ልቡና ሳንወጣ ለመስቀሉ ምሳሌ ሆነው የቀረቡ በሕገ ልቡናም አሉ። ሁለቱም ማንሳት እንችላለን። ለምሳሌ በሕገ ልቡና የኖህ መርከብ አለች። ኦሪት ዘፍጥረት ምዕራፍ 6 ጀምረን እስከ 10 ድረስ ስናነብ የኖህንና በዚያ ወቅት የተፈጸመውን ታሪክ እናገኛለን። በዚያ በጥፋት ዘመን ግን ኖህ መርከብ ሰርተህ ከእንጨት መርከብ ሰርተህ ዳን ተብሏል። ያቺ መርከብ 3 ክፍል ያላት ናት። ያቺ መርከብ በአራቱም ማዕዘን ያሉ ነፍሳትን የሚበሉትንም ማይበሉትንም ለዘር የሚተርፉትንም ሰብስባ የያዘች የሁሉ ተስፋ የሁሉ መጽናኛ ናት። ወደዚያች መርከብ የገቡ ሁሉ ድነዋል። ስለዚህ ያቺ የኖህ መርከብ ሌሎቹ የቤተ ክርስቲያን ምሳሌ መሆኗ የጥምቀት ምሳሌ መሆኗ እንዳለ ሆኖ የመስቀልም ምሳሌ ነው። ለምሳሌ መርከቧ ሶስት ክፍል አላት። መስቀሉም ወደዚህ ያለው አንድ ነው። ወደ ላይና ወደ ታች ያለው ደግሞ አንድ ስለሆነ ሶስት ቅርጽን ሶስት ምልክትን ወይም ደግሞ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ በመስቀል ላይ ተሰቅሎ ዓለሙን ማዳኑን የሚያመለክት ነው። የኖህ መርከብ ሁሉንም ሰብስባ እንደያዘች መስቀሉም ደግሞ ክርስቶስ ከምድር ከፍ ብሎ በተሰቀለበት ጊዜ ሙታንን ከመቃብር አስነስቷል። ሕያዋንን በአራቱ ማዕዘን ያሉትን ሰብስቦ አስታርቆ አንድ አድርጎ ወደ ገነት አስገብቷል። የጥልን ግድግዳ አፍርሷል። ስለዚህ የኖህ መርከብ የመስቀል ምሳሌ ነበረች። ቅዱስ ያሬድም በዜማ ድርሰቱ በዜማ ትምህርቱ የኖህ መርከብ ወይም ደግሞ ኖህ መርከቡን የሰራበት እንጨት የዕፀ መስቀል ምሳሌ መሆኑን በዜማ ትምህርቱ አስተምሯል። በኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ጀምረን ስናነብ ይስሐቅ ወደ ሞሪያም ተራራ ሲወጣ የተሸከመው እንጨት የመስቀል ምሳሌ ነው። ለይስሐቅ ቤዛ ወይም ደግሞ በይስሐቅ ፋንታ በዕፀ ሳቤቅ ታስሮ የወረደው በግ ወይም ደግሞ በጉ የታሰረበት ዕፀ ሳቤቅ የሚባለው የመስቀል ምሳሌ ነው። በተለይ ድርሳነ ያዕቆብ፣ ያዕቆብ ዘስሩግ በዕለተ ዓርብ በሚነበበው ሕማማተ መስቀል ላይ ነገረ መስቀሉን ነገረ ክርስቶስን አብርሃም ልጁን እንጨት አሸክሞ እሳት ይዞ ለ3 ቀን ወደ ሞሪያም ተራራ መጓዙን በሰፊው ነገረ መስቀሉን ነገረ ክርስቶስን ነገረ ድህነትን በደንብ አድርጎ ያብራራል። ስለዚህ እንዲህ አይነት ምሳሌዎች በብሉይ ኪዳን ምሳሌ እየተሰጠ ሄደዋል ማለት ነው። በዘመነ ኦሪት በሕገ ልቡና ይሄን ያህል ካየን ደግሞ በዘመነ ኦሪት ደግሞ ከሙሴ ጀምሮ በተለያዩ ጊዜያት በተለያዩ ቦታዎች በብሉይ ኪዳን የመስቀል ምሳሌ የሚሆኑ የመስቀልን ታሪክ የሚያነሱ ብዙ ታሪኮች አሉ። ከነሱ መካከል በተለይ አድማጭ ተመልካቾቻችን ብዙ ጊዜ መስቀል በቤተ ክርስቲያናችን ሰፊ ትርጉም፣ ሰፊ አገልግሎት፣ በእኛ ሕይወት ላይ ደግሞ ሰፊ ነገር ስላለው ብዙ ጊዜ የመስቀሉ ነገር ከኛ ሕይወት የተለየ አይደለም። በአንገታችን እናደርገዋለን፣ በልብሶቻችን ጫፍ እናደርገዋለን። በቤተ ክርስቲያናችን ጉልላት አለ። በጳጳሳት፣ በፓትርያርኮች፣ በሊቃነ ጳጳሳት፣ በመነኮሳት፣ በካህናት እጅ ያለ ስለሆነ የመስቀሉ ታሪክ ከኛ ሩቅ ስላልሆነ አጠር አጠር አድርገን ለማየት ያህል የነሐሱ እባብ የመስቀል ምሳሌ ነው። ኦሪት ዘጸአት ምዕራፍ 21 ቁጥር 8 ላይ ስናነብ እስራኤላውያን ከግብፅ ተመልሰው ወደ ከነዓን ወደ ተስፋዋ ምድር ጉዞ በሚያደርጉበት ጊዜ የተለያየ ፈተና ገጥሟቸዋል። በተለይ እስራኤላውያን እግዚአብሔር አምላክ የኤርትራን ባህር ከፍሎ በሙሴ አማላጅነት በቅዱስ ሚካኤል ተራዳይነት ካሻገራቸው በኋላ እስራኤላውያን በባህሪያቸው መከራ ሲበዛባቸው ወደ እግዚአብሔር ይጮሃሉ። እግዚአብሔር ምሕረት ሲያደርግላቸው ደግሞ ፈጥነው እግዚአብሔርን ይረሳሉ። ነቢየ እግዚአብሔር ቅዱስ ዳዊትም ዋፍጠኑ ረሲአ ምግባሩ ይላል። እግዚአብሔር ያደረገላቸውን በጎ ነገር ፈጥነው ረሱ፣ ፈጥነው ይረሳሉ። ፈጥነው እግዚአብሔር ያደረገላቸውን ባህር ከፍሎ ያሻገረላቸውን የእግዚአብሔር ምሕረቱን ቸርነቱን ሁሉ ረስተው እስራኤላውያን በምድረ በዳ እያሉ እግዚአብሔርን አምተውታል። እግዚአብሔርን ከሰማይ መና ማውረድ ጭንጫ ላይ ውሃ ማፍለቅ አይችልም ብለዋል። ችሎ እየመገባቸው ችሎ እያደረገላቸው ነገር ግን አይችልም ብለው አምተውታል እግዚአብሔርን። በዚህ ምክንያት በቃዴስ በረሃ እያሉ ነዘር እባብ የሚባል፣ ነዘር እባብ ማለት በጣም ተወርዋሪ እባብ ማለት ነው። እየተወረወረ መርዙን እየተፋ እስራኤልን የሚያጠፋ አንድ እባብ ተነሳና ከእስራኤላውያን ብዙ መንገደኞች ተጎዱ። ብዙ አረጋውያን፣ ብዙ እናቶች፣ ብዙ እህቶች በመከራ ወይም ደግሞ ይሄ በእባብ መርዝ እየተነደፉ ሞቱ። እስራኤላውያን ሙሴን ሄዱና ከኛ ጥፋት ከእግዚአብሔር ምሕረት አይታጣምና እባክህ ወደ አምላካችን ወደ እግዚአብሔር ለምንልን፣ እባቦቹን ከኛ ያርቅልን ዘንድ አሉት። እባክህ እግዚአብሔርን ለምንልን። ምክንያቱም አንድ እባብ ሳይሆን ብዙ እባቦች እስራኤላውያንን እየነደፉ ያጠፏቸው ስለነበረ እህቶቻችን፣ ወንድሞቻችን ጓደኞቻችን በበረሃ በእባቦች መርዝ ተነድፈው የወደቁ የቀሩ እግዚአብሔር ስለተቆጣን ነውና እግዚአብሔር ይቅር ሲለን እነዚህ ስለሚቀሩ እባክህ ለምንልን ብለው ሙሴን ጠየቁት። ሙሴም ወደ እግዚአብሔር ለመነ። እግዚአብሔርም የወዳጁ የሙሴን ልመና፣ የወዳጁ የሙሴን ጸሎት፣ የወዳጁ የሙሴን ቃል ይሰማልና የነሐሱን እባብ ትይዩ ቦታ ላይ ስቀለው፣ እስራኤላውያን ያን አይተው ይድናሉ። የነሐስ እባብ ማለት እባብ አይደለም። ነሐስ ማለት ብረት ነው። ብረቱን መጀመሪያ ቀጥቅጠው፣ ቀጥቅጠህ እባብ አስመስለው፣ እባብ አስመስለህ ትልቅ ተራራ ላይ ስቀለው። ከተራራ ላይ ትሰቅለውና እንደገና ናሱን ስትመታው ድምፁ ይሰማል። ከሩቅ እንግዲህ ናስ በጣም ስለሚጮህ ከሩቅ ይሰማል። ይህንን እስራኤላውያንን እስራኤል ስቅልተ ትርእያ ለሕይወትከ ወኢትታመና፣ ሕይወትህን በተራራ ከፍ ካለ ቦታ ላይ ተሰቅላ ታያታለህ፣ ግን አታምንባትም፣ ብታምንባት ትድናለህ፣ እንዲህ ብለህ አስተምራቸው ብሎ እግዚአብሔር ነገረው። ሙሴም እግዚአብሔር እንዳዘዘው ነሐሱን መጀመሪያ ቀጠቀጠው። ከቀጠቀጠው በኋላ እባብ አስመሰለው፣ ግን እባብ አይደለም። እባብ ካስመሰለው በኋላ ተራራ ላይ ሰቀለው። ተራራ ላይ ሰቀለውና በነሐሱን ሲመታው ይጮሃል። ደዌ የጸናባቸው፣ ሕመም የጸናባቸው፣ መንቀሳቀስ የማይችሉ ድምፁን ሰምተው ይድናሉ። ማየት የሚችሉት መንቀሳቀስ የሚችሉት ደግሞ መልኩን አይተው ይድናሉ አለው። እስራኤላውያንም እግዚአብሔር እንዲህ ብሏችኋል፣ እንዲህ አድርጉ አላቸው። መንቀሳቀስ የማይችሉት ደዌ የጸናባቸው ባሉበት ሆነው ድምፁን ሰምተው ድነዋል። መንቀሳቀስ የሚችሉት አቅም ያላቸው መልኩን አይተው ድነዋል። ይኸውም ምሳሌ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምረን ስናነብ የምናገኘው ወበከመ ሰቀሎ ሙሴ ለአርዌ ምድር ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል። ሙሴ የነሐሱን እባብ እባብ አስመስሎ ቀጥቅጦ እሳት ውስጥ አስገብቶ እንደገና እባብ አስመስሎ በተራራ ላይ እንደሰቀለው ወልደ እግዚአብሔር ክርስቶስም ተሰቅሎ ዓለምን ያድን ዘንድ አለው ብሎ ምሳሌውን መስለዋል ማለት ነው። ይህ ምሳሌ ነበር። አማናዊው በወንጌል ተተርጉሟል። የነሐሱን እባብ ሙሴ እባብ ያልሆነውን እባብ ለማስመሰል ቀጥቅጦ አስመስሎ በጣም እባብ ለመሆን ብዙ መከራን ተቀብሏል። ይህ ለክርስቶስ ምሳሌነቱ ሲሆን ያ የነሐሱ እባብ በውስጡ መርዝ የለውም፣ እባብ አይደለምና እባብ ነው የመሰለው። ክርስቶስም አይሁድ ከሁለት ወንበዴዎች መካከል ሰቅለው ኃጢአት፣ በደል፣ ነውር፣ ነቀፋ ሳይኖርበት በአዳምና በአዳም ዘሮች በደል ምክንያት ደቆ አጥንቱ አልቆ ስጋው ደቆ መከራ ተቀብሎ ቀነውኒ እደዊየ ወእገርየ ወኆለቁ ኩሎ አዕጽምትየ፣ እጅና እግሬን ቸነከሩኝ አጥንቶቼንም ቆጠሩ ብሎ አስቀድሞ ዳዊት እንደተናገረ መከራ ተቀብሎ የእኛን በደል አርቆ በደል የሌለበት አምላክ በደለኛ ተብሎ አመፀኛ ተብሎ ወተኈለቆ ምስለ ጊጉያን በደል ሳይኖርበት ከበደለኞች ጋር ተሰቅሎ እንደ በደለኛ ተቆጥሮ ከመ ይደምረነ ምስለ ጻድቃን ይላል። እኛን ከጻድቃን ጋር ይደምረን ዘንድ ጻድቃን ያደርገን ዘንድ ንጹሐን ያደርገን ዘንድ በደል ሳይኖርበት እንደ በደለኛ ተቆጥሮ መከራ መቀበሉን ለማሳየት የናሱ እባብ የክርስቶስ ምሳሌ ይባላል። ነሐሱ በውስጡ መርዝ እንደሌለበት ክርስቶስም ኃጢአት፣ በደል፣ ሐሰት፣ ነውር የሌለበት ንጹሐ ባሕርይ ሲሆን ለእኛ ብሎ መከራ መቀበሉን ያመለክታል ማለት ነው። መስቀል የድል ምልክት መሆኑ ተነግሯል። በሐዲስ ኪዳንም በብሉይ ኪዳንም የመስቀል ትርጉም ሁለት ነው። በብሉይ ኪዳን ቅድም እንዳልሁት የተስፋ የድል ምልክት ነው። ሁለተኛው ትርጉሙ ደግሞ የወንጀለኛ መቅጫ፣ በጣም በደለኛ የሆኑ ሰዎች፣ ኃጢአት የሰሩ ሰዎች፣ ነፍሰ ገዳይ የሆኑ ሰዎች የሚሞቱበት፣ ተሰቅለው የሚሞቱበት የወንጀለኛ ወይም ደግሞ የበደለኛ የኃጢአተኛ መቅጫ ነው። በብሉይ ኪዳን መስቀል ተስፋ ነው፣ የድል ምልክት ነው። በተለይ ወደፊት ለሐዲስ ኪዳን ትልቁ ክርስቶስ አዳምን አድንበታለሁ ያለው ስለሆነ የተስፋ ምልክት ነው፣ የወንጀለኛም መቅጫ ነው። በኦሪት ዘዳግም ምዕራፍ 21 ቁጥር 12 ላይ በመስቀል ተሰቅሎ የሞተ ሰው እንደ ርኩስ እንደ ርጉም ስለሚቆጠር አይውልም አያድርም፣ ወዲያውኑ ወርዶ ወደ መሬት ይቀበራል። በተለይ የፋርስ ሕግ፣ የባቢሎናውያን ሕግ፣ የብዙዎቹ ወንጀለኛ ኃጢአተኛ ነፍስ የገደለ ሰው በመስቀል ተሰቅሎ እንዲሞት ሕግ አላቸው፣ ስርዓት አላቸው። በተለይ ኢራናውያን መሬት ነው የሚያመልኩ። መሬት ስለሚያመልኩ በተለይ ወንጀለኛ ነፍሰ ገዳይ የሆነ ሰው መሬት ላይ ከሞተ ደሙ ይፈሳል። ምድርን እንደ አምላክ ስለሚቆጥሩት አምላካችን ያረክሳል ስለሚሉ ሰውን ሰቅለው ይገሉ ነበረ። ስለዚህ የወንጀለኛ መቅጫ ነው፣ ተስፋም ነው መስቀል ማለት ነው። ሐዋርያው ቅዱስ ጳውሎስም በገላትያ ምዕራፍ 3 ላይ በተለይ የወንጀለኛ መቅጫ እንደነበረ ይናገርና በሐዲስ ኪዳን ደግሞ የበረከት የድል ቅድም እንዳልኩት የእግዚአብሔር ዙፋን መሆኑን ያመለክታል። ስለዚህ መስቀል በብሉይ ኪዳን ታሪኩ ምንድን ነው ስንል የተስፋ የድህነት የማሸነፍ ጠላትን ድል የማድረጊያ ምልክትና የወንጀለኛ መቅጫ ተደርጎ ይወሰዳል ማለት ነው። መዝሙረ ዳዊት መዝሙር 59 ቁጥር 4 ላይ ያለው ቃልም ወወሃብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድሃኑ ፍቁራኒከ፣ ወዳጆችህ ይድኑ ዘንድ ከቀስት ፊት ከመከራ ፊት ያመልጡ ዘንድ ምልክትን ሰጣቸው ብሎ የመስቀል ምልክት፣ የማሸነፍ ምልክት፣ የድል ምልክት ይሄ እንደሰጣቸው ይናገራል። ብከ ንወግዎሙ ለኩሎሙ ጸርነ መዝሙር 43 ላይ ደግሞ ያለው በመስቀሉ ጠላቶቻችን በአንተ መስቀል አንተ በተሰቀልክበት ወይም ደግሞ አንተ ተስፋ አድርገህ በሰጠው መስቀል ጠላቶቻችን አጋንንትን፣ ጠላቶቻችን መናፍቃንን፣ ጠላቶቻችን አሕዛብን የማያምኑትን እናሸንፋለን ብሎ እንደተናገረ በብሉይ ኪዳን ሰፊ ታሪክ፣ ሰፊ ሀተታ፣ ሰፊ ትርጉም፣ ሰፊ ምስጢር ያለው ነው። አያይዘን ወደ ሐዲስ ኪዳን ስንመጣ ግን በሐዲስ ኪዳን የመስቀል አገልግሎት በጣም ሰፊ ነው። በጣም ሰፊ ነው። በተለይ የሐዲስ ኪዳን ምንባባት፣ መጻሕፍተ ሊቃውንት፣ መጻሕፍተ መነኮሳት አብዝተው አብራርተው የሚጽፉት የሚናገሩት ስለ መስቀል ነው። በተለይ ደራሲው እንደተናገረው ቅድም ለአዳም ድህነት የተሰጠው ተስፋ ሁለት ቃል ነው ብያለሁ። ከልጅ ልጅ ተወልጄ ሲል ከመቤታችን፣ በመስቀል ተሰቅዬ ሲል መስቀሉ መድኃኒትና ተስፋ መሆኑን ነው። እና ሊቁ እንዲህ ይላል፣ ተፈጸመ ተስፋ አበው በማርያም ድንግል፣ ነቢያት በ46ቱ የብሉይ ኪዳናት መጻሕፍት የቆጠሩት ሱባኤ፣ የተናገሩት ትንቢት፣ ያስተማሩት ትምህርት በማርያም ድንግል ደረሰ፣ ተፈጸመ። ከልጅ ልጅህ እወለዳለሁ ብሎ ነበርና ከድንግል ማርያም ተወለደ። የአዳም የልጅ ልጅ የተባለች ድንግል ማርያም ናት። በእሷ ተፈጸመ። ወበቀራንዮ ተተክለ መድኃኒት መስቀል፣ መስቀሉና እመቤታችን አንጻር አድርገው በቀራንዮም መስቀል ተተከለ፣ ደመ ክርስቶስ ፈሰሰ፣ ሥጋ ወልደ እግዚአብሔር ተቆረሰ፣ ዓለም ዳነ፣ ተስፋው ደረሰ ብለው ሊቃውንቱ አትተዋል፣ አመስጥረዋል። ስለዚህ በሐዲስ ኪዳን መስቀል ከቤተልሔም ጀምሮ እስከ ቀራንዮ፣ ከቀራንዮ ጀምሮ ደግሞ እስከ ዕርገት፣ ከዕርገት ደግሞ እስከ ዕለተ ምጽአት ቤተ ክርስቲያን ሁል ጊዜ የምታስተምረው ሁል ጊዜ የምትመሰክረው ሰፊ ትምህርት ያለው ነው ማለት ነው። መስቀል ከቤተልሔም ይጀምራል ስንል መስቀል ማለት መከራ ማለት ነው። መከራ ማለት ነው። በቤተልሔም ክርስቶስ የተወለደው ራቁቱን ነው። ወቅቱ የብርድ ወቅት ነው የነበረው። ረሃብ አለ፣ ጥም አለ፣ ስደት አለ። ይህ ራሱ መሰደድ አንድ መስቀል ነው። ምንም በሌለበት በቤተልሔም በግርግም ውስጥ መወለድ አንድ መስቀል ነው። ክርስቶስ ከመሰቀሉ በፊት በእንጨት መስቀል ከመሰቀሉ በፊት ያለው መከራ፣ ስደት፣ ረሃብ፣ መንገላታት ያ መስቀል ተብሎ ክርስቶስ የተቀበለው መከራ ተብሎ ይተረጎማል። በእንጨት ከተሰቀለበት ጊዜ ጀምሮ ያለውም ደግሞ መስቀል ተብሎ ይተረጎማል። ስለዚህ በሐዲስ ኪዳን ክርስቶስ በመስቀል ተሰቅሎ ዓለምን አድኗል። የተለያዩትን አንድ አድርጓል። የተጣሉትን አስታርቋል። መስቀል ቅድም አተካከሉን ስናገር ከምድር ይተከልና ወደ ላይ ነው የሚሄደው። ይህ ማለት ወይም ከምስራቅ ወደ ምዕራብ ማለት ነው። አግድም ሲሆን ደግሞ ከደቡብ ወደ ሰሜን፣ ከሰሜን ወደ ደቡብ። ስለዚህ አራት አቅጣጫ አለው ማለት ነው። ክርስቶስ መስቀሉ እንዲሁ ነው እንዲተከል የፈቀደበትና ያዘዘበት ምክንያት ከላይ ሰውና መላእክት ተጣልተው ነበረ። ሰውና መላእክት ከምድር ያለ ሰው ነው፣ ከሰማይ ያሉ መላእክት ናቸው። እነሱን ለማስታረቅ ነው። አግድም ሲሆን ደግሞ ሕዝብና አሕዛብ፣ በቀኝና በግራ ያሉ፣ በቀኝ ያሉ ጻድቃን፣ በግራ ያሉ ኃጥአን፣ በቀኝ ያሉ ያመኑ፣ በግራ ያሉ ያላመኑ፣ በቀኝ ያሉ የአብርሃም ዘሮች የተባሉ በግዝረት የሚያምኑ፣ በግራ ያሉ ደግሞ የአማንያን ስለነበሩ እነዚያን ሁሉ ለማስታረቅ አንድ አድርጓል። መስቀሉ የተቅርጽ ነው ያለው። በዚያ ሆኖ ዓለምን አንድ ለማድረግ፣ ለማስታረቅ፣ ለመሰብሰብ ነው። ወገብረ ሰላመ በደመ መስቀሉ፣ በመስቀሉ ላይ ባፈሰሰው ደሙ ሰላምን አደረገ። እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቲሃ ለምድር፣ በሰማይ ያሉ መላእክትን፣ በምድር ያሉ የሰው ልጆችን፣ ከምድር በታች ያሉ ሙታንን አንድ አድርጎ አስታረቀ። ሌላው በቅዱስ አትናቴዎስ ደግሞ በሃይማኖተ አበው አስተኀፈረ ኃጢአተ በዲበ ምድር፣ በምድር ላይ ኃጢአትን አሳፈረ ይላል። እንግዲህ 5500 ዘመን ኃጢአት አዳምን አሳፍረዋለች። ራቁቱን አድርጋ አዳም ራቁቱን ሲሆን ምን ነው ራቁቱን ሆኖ ፈራ። አዳም አዳም ወዴት ነህ ሲለው ራቁቴን ስለሆንኩ ፈራሁ ነው ያለ። ስለዚህ ኃጢአት የሰው ልጆች አሳፍራት ትኖር ነበረ። ኃጢአትን በመስቀሉ አስተኀፈረ ኃጢአተ፣ በምድር ላይ ኃጢአትን አሳፈረ። ወገብረ ሰላመ አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል፣ በመስቀል ላይ ደግሞ መርገምን ሻረ። ወነሠተ ሙስና እምውስተ መቃብር፣ በሲኦል ውስጥ ፈርሶ በስብሶ መቅረትን አስቀረ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል፣ በሲኦል ደግሞ ሞትን ሙቶ ፈርሶ በስብሶ በዲያብሎስ ቁራኝነት ተይዞ መቅረትን አስቀረ። ስለዚህ መስቀሉ በሐዲስ ኪዳን ይህ ሰላም የተደረገበት፣ ክርስቶስ ሥጋውን የቆረሰበት ደሙን ያፈሰሰበት የክርስቶስ ዙፋን ነው። በተለይ ሶስት የክርስቶስ ዙፋኖች አሉ። ነቢየ እግዚአብሔር ቅዱስ ዳዊት መንበርከ እግዚኦ ለዓለመ ዓለም፣ አቤቱ ዙፋንህ ለዘላለም ነው ይልና የክርስቶስ ዙፋን እመቤታችን 9 ወር ከ5 ቀን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነባት፣ ለዘላለም እናቱ ያደረጋት፣ ለዘላለም ድንግል ያደረጋት የእግዚአብሔር ዙፋን ትባላለች። ሁለተኛው ደግሞ ኪሩቤል የእግዚአብሔር ዙፋኖች ናቸው። በኪሩቤል ላይ የሚገለጥ መዝሙረ ዳዊት 79 ላይ በኪሩቤል ጀርባ ላይ ተቀምጦ የሚኖር ይለዋል። የኪሩቤል ጸወርተ መንበር ይባላሉ። መንበረ እግዚአብሔርን የእግዚአብሔርን ወይም ደግሞ እግዚአብሔር በዘፈቀደ የሚገለጥባቸው የሚታዩባቸው ዙፋኖቹ ናቸው ማለት ነው። ሶስተኛው ዙፋኑ መስቀል ነው። መንበርከ እግዚኦ ለዓለመ ዓለም የተባለ ክርስቶስ በመስቀል ላይ በተሰቀለ ጊዜ ከ6 ሰዓት እስከ 9 ሰዓት መስቀሉን ዙፋን ገበያ አድርጎ የፍርድ አደባባይ አድርጎ ዲያብሎስን አርቆበታል፣ አዳምን አቅርቦበታል። ለዲያብሎስን እውነተኛ ፍርድ ፈርዶ ከሰው ልቡና አስወጥቶበታል። እውነተኛ ፍርድ ፈርዶ የተፈረደበት አዳምን ደግሞ ነፃ አውጥቶበታልና እነዚህ ሶስቱ የእግዚአብሔር ዙፋኖች ይባላሉ። የሀገራችን ሊቅ የማሕሌተ ጽጌ ደራሲም እኒህን ሶስቱን ዙፋኖች የዘላለም የእግዚአብሔር ዙፋን መሆናቸውን ያነጻጽራል። እመቤታችንም እሱን ከወለደች በኋላ የዘላለም እናቱ ተብላ ስለምትኖር፣ መስቀሉም ክርስቶስ ከተሰቀለበት ጊዜ ጀምሮ በደመ ክርስቶስ ከብሮ ዕፀ መድኃኒት፣ ዕፀ ሕይወት፣ ዕፀ ተነብዮ፣ ዕፀ ስርየት ተብሎ ስለሚኖር የዘላለም ይባላል። ኪሩቤልም ሁል ጊዜ መንበሩን ተሸክመው የሚያመሰግኑ ስለሆኑ ይህን ሶስቱን አንድ ላይ አድርጎ ሲያጣምር እንዲህ ይላል። ዝንቱ መስቀል መንበረ ነበልባል ርቡዐ ኆኅያት ወገጽ አምሳለ ኪሩቤል ቢጽ። ይህ መስቀል የነበልባል የክርስቶስ ዙፋን ነው ይልና ኪሩቤልን ያነሳል፣ እመቤታችን ያነሳል። ርቡዐ ኆኅያት ወገጽ፣ አራት ፊደል ያለው በኪሩቤል የኪሩቤል ጓደኛ የሚሆን ይልና ሶስቱን ያነጻጽራል። በአጭር ለማስረዳት መስቀል፣ ማርያም፣ ኪሩቤል ፊደሎቹ አራት ናቸው። ሶስቱም ደግሞ የእግዚአብሔር የዘላለም ዙፋኖች ናቸው። ስለዚህ በሐዲስ ኪዳን መስቀል የእግዚአብሔር ዙፋን ነው። በሐዲስ ኪዳን መስቀል ጠላታችን ዲያብሎስ ድል የነሳንባት ነው። በሐዲስ ኪዳን መስቀል የክርስቲያኖች ሁለንተናዊ ሕይወት ነው ማለት ነው። ስለዚህ መስቀል በብሉይ ኪዳንና በሐዲስ ኪዳን የተጣመረ ታሪክ ያለው፣ በብሉይ ኪዳን ተስፋ ነበር፣ ድል ነበረ፣ የወንጀለኛ መቅጫ ነበረ። በሐዲስ ኪዳንም መስቀል ለክርስቲያኖች ተስፋ ነው፣ የወንጀለኛም መቅጫ ነው። ወንጀለኛው ማን ነው ከተባለ ዓለምን ወንጀለኛ ያደረገ፣ ለዓለም ወንጀልን ነፍሰ ገዳይነትን ያስተማረ ዲያብሎስ ስለተቀጣበት በሐዲስ ኪዳንም ወንጌል ማን ነው? በሐዲስ ኪዳንም መስቀል የወንጀለኛ የአመፀኛ መቅጫ ነው ማለት ነው። ቅድም በብሉይ ኪዳንና በሐዲስ ኪዳን ተመሳሳይ ትርጉም አለ ያልኩትም ለዚህ ነው። የመስቀል አይነቶችን ከቅርጻቸው አይነት በብሉይ ኪዳን ፐ የፐ ፊደል የሚመስል መስቀል አለ። አንድ ወጥ የሆነ ግንድ ሆኖ ወጥ የሆነ መስቀል አለ። የ X ምልክት ያለበት መስቀል አለ። የተ ምልክት ያለበት መስቀል አለ። እነዚህ በብሉይ ኪዳን በተለያየ ጊዜ ሰዎች ይቀጡባቸው ነበረ። በሐዲስ ኪዳን ግን የተ ቅርጽ ነው ክርስቶስ የተሰቀለበት። ቅድም ባብራራነው መልኩ ይሄዳል ማለት ነው። ይህ እንዳለ ሆኖ ግን የመስቀል ቅርጾች የተለያዩ ናቸው። ከ1 እስከ 13 ድረስ የሚደርሱ የመስቀል ቅርጾች የመስቀል አይነቶች አሉ። እኒህም መስቀል ትርጉሙ መድኃኒት ነው። መስቀል ትርጉሙ የክርስቶስ ዙፋን ነው። ግን ከነገረ ድህነት ጋራ ከመጽሐፍ ቅዱስ ትምህርት ጋር የሚገናኙ የተለያየ ምሳሌ ስላላቸው ቅድም እንዳልኩት እስከ 13 ድረስ የሚደርሱ የተለያዩ ቅርጾች አሉ። ለምሳሌ ብናነሳ ዕፀ ሳቤቅ መስቀል፣ ቅድም በብሉይ ኪዳን ዕፀ ሳቤቅ የመስቀል ምሳሌ ስለነበረ፣ ቀርነ በግ መስቀል ወይም ደግሞ ነዋ በጉ የበግ ቀንድ ቅርጽ ያለው በተለይ እንደ ላሊበላ ባለ የሚገኝ፣ በተለይ ነዋ በጉ ራሱን የቻለ ወይም ቀርነ በግ የሚባለው በላሊበላ የሚገኝ ታሪካዊ በሽተኞች ታመው ተዳብሰው የሚድኑበት ታሪካዊ መስቀል አለ። አምደ ዓለም መስቀል የሚባል አለ። ልሳነ ከለባት የሚባል መስቀል አለ። ትዕምርተ ንጥፈት የሚባል መስቀል አለ። ዕፀ ስርናይ የሚባል መስቀል አለ። ስርናይ ማለት እንግዲህ ስንዴ ነው። ከነገረ ድህነት ጋር ሚያያዝ ስለሆነ ቅድም እንዳልኩት የተለያየ ቅርጽ፣ የተለያየ ይዘት፣ የተለያየ ምሳሌ ያላቸው ከመጽሐፍ ቅዱስ ትምህርት ጋራ፣ ከስነ ጥበብ ጋራ፣ ከቤተ ክርስቲያን ትውፊት ጋራ የሚገናኙ የተለያዩ አይነት ቅርጾች አሉት። ይሁን እንጂ ይህ መስቀል ግን ዋናውና ዓላማው ግን ለድህነት የሚውል የቤተ ክርስቲያኒቷን ትምህርት የሚገልጽ በተለያየ ጊዜ ለተለያየ አገልግሎት የሚውል ማለት ነው። እኒህ በቅርጻቸው ያስቀመጥናቸው እንዳሉ ሆኖ ደግሞ በአገልግሎት ደግሞ ይለያያሉ። የእጅ መስቀል የምንለው ካህናት፣ ጳጳሳት፣ ኤጲስቆጶሳት፣ ፓትርያርኮች በእጃቸው ይዘው የሚባርኩበት የመጾር መስቀል የሚባል አለ። ዲያቆኑ በሚቀድስበት ጊዜ በእንጨት አስገብቶ ወይም ደግሞ የሚይዘው ትልቅ መስቀል ነው። የማዕጠንት መስቀል ደግሞ ሲያጥኑ ካህናት አባቶቻችን አይታችሁት ከሆነ በተለይ በዚህኛው እጃቸው ጽናውን ይዘው በዚህ ደግሞ መስቀሉን ከትከሻቸው ላይ አድርገው የሚያጥኑበት አለ። የተለያየ መስቀል ይህ በቤተ ክርስቲያን የአገልግሎት የሚፈጸምበት መስቀል እንዳለ ሆኖ እኛም ደግሞ በአንገታችን የምናደርገው መስቀል በተለያየ መንገድ ሃይማኖታችን የምንገልጽበት፣ በተለይ የጥንት ክርስቲያኖች አንዳንዶቹ ደግሞ ምናልባት አሁን ስልጣኔው አስቀርቶት ይሁን ወይም ደግሞ ዘመኑ አልፈቅድ ብሎ ይሁን አላቅም እንጂ አብዛኛው ጊዜ የቆሎ ተማሪዎች እዚህ አካባቢ በመስቀል ቅርጽ ይነቀሳሉ። እንዲሁም ደግሞ እናቶቻችን እህቶቻችን በተለያየ መንገድ እንዲህ አይነት የመስቀል ቅርጽ በሰውነታቸው ላይ ያመለክቱ ነበረ። ስለዚህ በተለያየ መንገድ የመስቀል የተለያዩ ቅርጾች የተለያዩ አይነቶች አሉት ማለት ነው። መስቀል ከስድስት አይነት ይሰራል። ወርቅ ከወርቅ ይሰራል፣ ከብር ይሰራል፣ ከብረት ይሰራል፣ ከነሐስ ይሰራል፣ ከመዳብ ይሰራል፣ ከእብነ ሩካም ይሰራል። እነዚህ ሁሉ ምሳሌ ያላቸው ትርጉም አላቸው። ወርቅ ንጹሕ ነው፣ ንጹሐ ባሕርይ ክርስቶስ ስለተሰቀለበት፣ ወይም ደግሞ ወርቅ ንጹሐ ባሕርይ ነው ሲሉ ሰብአ ሰገል ሶስት ነገር ገብረውለታል። ከሶስቱ ነገር አንዱ ወርቅ ነው፣ ለንግስናው ለንጽህናው የገበሩለት ማለት ነው። ብር ክርስቶስ የተሸጠው በ30 ብር ነው። ክርስቶስ በመስቀል ተሽጦ እኛን ማዳኑን የምናመለክትበት ነው። ብረት የተቸነከረበት ነው። የችንካሩን እናመለክታለን ማለት ነው። የችንካሩ ምልክት ስለሆነ ወርቅ፣ ብር፣ ብረት፣ መዳብ ላይ ነው ያለ ነው። መዳብ ደግሞ መልኩ ቀይ ነው። ደመ ክርስቶስን ወይም ደግሞ የክርስቶስን ደም ስለሚመስል የክርስቶስን ደም ስለሚወክል ደሙን አፍሶ በመስቀል ላይ ደሙን አፍሶ እንዳዳነን ለማጠየቅ ያንን እናደርጋለን። የነሐስ ምናልባት ቅድም ልበለው አልበለው አላቅም እንጂ የነሐስ ደግሞ ቅድም በሰፊው እንዳብራራ ነው ምሳሌ ስላለው ሙሴ በነሐሱ እባብ እስራኤላውያንን እንዳዳነ ክርስቶስም ንጹሐ ባህሪ ሲሆን በደል ሳይኖርበት እንደ በደለኛ ተቆጥሮ ዓለምን ስላዳነ የነሐሱ እባብ ይህ ነው ማለት ነው። ወይም ደግሞ አሮዌ ብርት የሚባል አለ። የነሐስ እባብ የሚባለው አሮዌ ብርትም ተብሎ ይጠራል። ብፁዓን አበው ሊቃነ ጳጳሳት ቅዱሳን ወይም ቅዱስ ፓትርያርኩ ወይም ቅዱሳን ፓትርያርኮች የሚይዙት መሀል ላይ መስቀልና በመሀል ላይ ደግሞ የእባብ ምላስ የሚመስል ያለበት እሱም የነሐስና አሮዌ ብርት የሚባል ተመሳሳይ ነው ማለት ነው። እብነ ሩካብ የሚባለው ደግሞ ዲያብሎስ አዳምና ሔዋንን አገዛዝ አጽንቶ ስመ ግብርናታቸውን የባርነታቸውን ስም በሁለት እብነ ሩካም እብነ በረድ በማይፈረፈር ጽኑ በሆነ ድንጋይ ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎት ነበረ። በዮርዳኖስ የጣለውን በጥምቀት አጥፍቶታል። በሲኦል የጣለውን በተሰቀለ ጊዜ ከመስቀል ወደ ሲኦል ወርዶ አጥፍቶታል። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰ ይልና በእሱም በመስቀል ከመንገዳችን በመስቀል አርቆ ጠርቆታል ይላል። ስለዚህ ይህ ስለሆነ በእንዲህ አይነት ምሳሌ መስቀሎቹ በእንዲህ አይነት ነገር ይሰራሉ ማለት ነው። በአጠቃላይ እንግዲህ ጠቅለል ስናደርገው መስቀል ከዓለመ መላእክት ጀምሮ እስከ ቀራንዮ ድረስ፣ ከቀራንዮ ጀምሮ ደግሞ እስከ ዕለተ ምጽአት ድረስ ቤተ ክርስቲያን ስትሰብከው የምትኖር የቤተ ክርስቲያን ምልክት ነው ማለት ነው። ከዕለተ ምጽአት በኋላም ደግሞ የሰው ልጅ ሞቶ ከተነሳ በኋላ መላእክትን መስሎ ስለሚኖር በመስቀል ምልክት ወይም ደግሞ የብርሃን መጎናጸፊያ ተጎናጽፈን፣ የብርሃን ዝናር ታጥቀን፣ የብርሃን ጫማ ተጫምተን ክርስቶስን እያመሰገን በአርአያ መላእክት ስለምንኖር በሰማይም በምድርም ያለ ለክርስቲያኖች ለሁለንተናዊ ነገራቸው ጠላታቸው የሚቃወሙበትና የሚያሸንፉበት ታላቅ ድል ነው። የመጨረሻ ማደርገው ጥቅስ አባ ጊዮርጊስ ዘጋስጫ ስለ መስቀል በደረሰው ውዳሴ ላይ ስለ መስቀሉ ስለተሰቀለው ክርስቶስና ክርስቶስ ስለተሰቀለበት መስቀል ድል ሲናገር እንዲህ ይላል። ወጥቀ እጹብ ዘተሰቅለ ይመውእ ወእለ ሰቀሉ ይትመውኡ ለልማዱ ይላል። በመስቀል የተሰቀለ ሰው ይሸነፋል፣ ይሞታል። በመስቀል ጠላታቸውን የሰቀሉ ሰዎች ደግሞ ጠላታችን በመስቀል ሰቅለን ገለነዋል ብለው ደስታ ይሰማቸዋል። የክርስቶስ መስቀል ግን እንዲህ አይደለም። የሰቀሉት ሰዎች ተሸነፉ፣ የሰቀለው ሰው አሸነፈ።
የሰቀለው አይሁድ የሰቀሉት ክርስቶስ በሦስተኛው ቀን ተነሳ። ክርስቶስን የሰቀሉበት መስቀል መድኃኒት ሆነ፣ ብርሃን ሆነ፣ ዲያብሎስ ማሸነፊያ ሆነ። የታመመ ሰው በመስቀል ላይ የታመመ ሰው ራሱ ያፍር ነበረ። ክርስቶስ ግን በሕማሙ መስቀል በመሸከሙ አላፈረም። የሰቀሉት ግን አፈሩ። መስቀልን የተከሉት ጠላታቸውን ለማስወገድ ነበረ። ለዕፅ ዘተከሉ ተሰዱ። መስቀል ተክለው ክርስቶስን እናሰዳለን ከምድር እናስወግዳለን ያሉት እነሱ ተሰደዱ። መስቀሉ የዘላለም ሕይወት ሆነ። ክርስቶስ ሞትን ድል አድርጎ ተነሳ ብሎ በመስቀሉ የተፈጸመውን ድንቅ ነገር ይናገራል።